በእንተዝ በዘዮም ክፍለ ጊዜነ ዋሕድ ግስ እፎ ውእቱ በዐቢይ ርብሐ ግስ አው በዝርዝር እፎ ውእቱ ዘይረብሕ ብሂለነ ንሬኢ እምነ ሰመንቱ አርእስተ ግሳት አሐደ ኀረየነ ንሬኢ እምድኅረዝ አእመረ፣ ይቤ፣ አጥመቀ ዘይብሉ ግሳተ በካልእ ጊዜ ናረብሕ። አሁን ስለዚህ በመደበኛ እርባታ ጊዜ ቀተለ፣ ይቀትል፣ ይቅትል፣ ይቅትል እያለን እንደዚህ አይተናል። በዝርዝር እርባታ ጊዜ ደግሞ እንዴት ይሆናል የሚለው እንመለከታለን። ከዚያ በፊት እንዳልኳችሁ ዝርዝር ማለት አንድ መራሂ አድራጊውም ተደራጊውም የተጠሩበት ግስ ማለት ነው። ሁለት መራሂ የሚወጣለት፣ ሁለት መራሂያን የሚወጡለት። ለምሳሌ ዝም ብለን ቀለል ባለን በላ የሚለው አለ፣ በላሁ የሚለው አለ፣ በላቸው ወይም በላው የሚለው አለ፣ በላኝ የሚል አለ። አሁን እነዚህን አራት ግሶች በደንብ ተመልከቷቸው። የመጀመሪያውን ብንመለከት በላ ይላል። አሁን በላ የሚለውን ስናገር ስም ሳልጠራ ጾታውንና ቁጥሩን አውቃችሁታል አይደል? የበላተኛውን ጾታው ምንድን ነው? የዚህ በላ የሚለው የተነገረው በላተኛው ጾታው ምንድን ነው?
ውእቱ።
ወንድ።
አይ፣ ጾታው።
ወንድ።
ወንድ።
ወንድ ነው። ቁጥሩስ አንድ ነው ብዙ ነው? በላተኛው?
አንድ።
እሺ፣ የተበዩስ የበላው ነገርስ ቁጥሩ ጾታው ምኑ ታውቋል?
አይታወቅም።
አልታወቀም።
አልታወቀም። እንዲህ አይነት ግስ መደበኛ እርባታ ያልነው አሁን ቀተለ ይቀትል እያልን ያረባ ነው። በዚህ አይነት ነው፣ ምንም ባልታወቀ። ይህ አይነት ግስ ንዑስ እርባታ ወይም ያልዘረዘረ ግስ ይባላል። እሺ፣ አሁንም ውእቱ ነው ይሄ።
አይታወቅም።
አሁን ሁለተኛውም ላይ በላሁ ብል አሁን እኔ አድራጊው ማን ነው? የዚህ በላሁ የሚለው ከአስሩ መራሕያን?
እኔ። እኔ ወይ አነ።
አነ። እሺ፣ አሁን እናንተ ከዚህ ውስጥ አንድ ሰው በላሁ ቢለን ማንን እንደበላ፣ ስንት ቁጥርን፣ ብዛቱን፣ እንጀራ ይሁን ዳቦን ይሁን ምንም ይሁን ይታወቃል አይታወቅም?
አይታወቅም።
አይታወቅም። አሁንም ይሄም ሁለቱም ግስ ስለዚህ እሺ፣ ድምፅ ያለባችሁ ባካችሁ mute አድርጉ ራሳችሁን። በጣም እኛ ጋር ቀላል የምትሉት ድምፅ በጣም ነው የሚረብሸው። በዚያ ላይ earphone አድርገው የሚከታተሉን ስላሉ ይረብሻቸዋል። እሺ፣ ስለዚህ በላሁ የሚለው በደንብ ስሙኝ ይኸውላችሁ። አሁን 60 ምናምን ደርሰናል። እንዲሁ ሁላችሁም ነገን አስባችሁ በደንብ ለመናገር በደንብ ለመረዳት አትኩራችሁ ስሙኝ። ስለዚህ በላሁ የሚለው ደግሞ እኔ የሚለውን ይጠቅሳል እንጂ እኔ እገሌን አይልም ማለት ነው።
እኔ።
እሺ፣ ሶስተኛ ላይ ያለው ይሄ የማከበው ደግሞ በላው ይላል። በላው ይላል። እሺ፣ ቁጽረ ገጽ በጣም ዘግይቶ ነው የሚመጣብህ። በዚያ ላይ ደግሞ ድምጽ በጣም ስለሚቆራረጥ mute አድርገህ ብትሰማን ወንድማችን ከይቅርታ ጋር። በጣም ሲቆራረጥ የሆነ የሚረብሽ ድምጽ ነው የሚያወጣው። እሺ፣ ስለዚህ በላው የሚለው ደግሞ ከበላ ይለያያል። አሁን በላ የሚለው ላይ አድራጊው ማን ነው? ከአስሩ መራሕያን በላ የሚለው ላይ የተሰማችሁ እየመለሳችሁ ሊሄዱ መረዳታችሁን ለማወቅ።
አይታወቅም።
ምን አላችሁ መምህር?
እሺ፣ እሺ፣ የእኔ ድምፅም እየተቆራረጠ ነው የሚደርሳችሁ? ካልሆነ የእናንተ መሰለኝ ሲቆራረጥ ደግሞ በጣም እንትን ይላል። ወንድማችን ቁጽረ ገጽ mute አድርግ።
መምህር ያንተ ቆንጆ ነው።
ይሰማ የእናንተ።
እሺ፣ ስለዚህ በላ የሚለው ግስ ላይ አድራጊው ወይም ባለቤቱ ውእቱ ነው። አሁንም በላው የሚለውም ላይ ውእቱ ነው አድራጊው። አሁንም አያችሁ፣ ግን በላው የሚለው ላይ ልዩነቱ ምንድነው? እንደዚህኛው በላ እንደሚለው ድፍን ያለ አይደለም። የዚያን ድርጊቱን የሚቀበለውን አካል ሁሉ ጠቅሷል። ይሄ በላው የሚለው ወይም እቺ በቢጫ right ያደረኩባት ማለት ነው። ስለዚህ እንዲህ አይነት ግስ ነው ዝርዝር የሚባለው። እንዲህ አይነት ነገሮችን እንዴት እንላለን የሚለውን ለማወቅ ነው ዝርዝር እርባታ ማየት ያለብን ማለት ነው። ስለዚህ እሱ እሱን በላው። ሁለተኛው ላይ ያለው ደግሞ ይሄ በቢጫ የማከበውን ስታዩት ደግሞ በላኝ። አሁንም በላተኛው ውእቱ ነው። በላተኛው ውእቱ ሆኖ ግን የተበላው ደግሞ አሁን እዚህ ጋር ተለየ። እኔን ነው የበላኝ። እዚህ ሁለተኛ ሶስተኛው ላይ ያለው ግን በላው ያለው ላይ ውእቱን ነበር። ውእቱ በላተኛ፣ ያኛው ደግሞ ውእቱ ተበይ ሆኖ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ግሶችን ስንናገር መዘርዘር ይባላል ማለት ነው። መዘርዘር በምንዘረዝርበት ጊዜ መራህያን ማንኞቹ ለማንኞቹ ይሆናሉ የሚለውን ማወቅ አለብን። በመጀመሪያ እንግዲህ የምንጀምረው ከውእቱ ነው። ውእቱን ከግራ፣ ስለዚህ ሁለት ከዚህ በኩል አድራጊውን ገባሪ እናደርጋለን። ደግሞ ከወዲህ በኩል ደግሞ ተወካፊ ግብር። ያ ማለት እዚህ ጋር አድራጊ አለ፣ እዚህ ጋር ተቀባይ አለ። ስለዚህ ይሄኛውን እንደ አድራጊ ይሄኛውን እንደ ተደራጊ አድርገን በመካከል በአንድ ግስ እንዴት እንገልጻለን? ያ ማለት ገደለው ብንል አሁን እንደማለት ነው። ገደለው ከሆነ ገባሪ የሚለው ላይ ውእቱ ይሆናል እዚህ ጋር።
ውእቱ ውእቱ።
ከዚያ ደግሞ ተወካፊው ውእቱ ነው።
ውእቱ።
አንድ ሰው ላይሆን ይችላል። አድራጊው ከበደ ሊሆን ይችላል፣ ገዳዩ። ተገዳዩ ደግሞ በውእቱ የተቀመጠ አንበሳ ሊሆን ይችላል፣ አውሬ ሊሆን ይችላል፣ ሰው ሊሆን ይችላል፣ ምንም ሊሆን ይችላል። ብቻ በወንድ ጾታ ነገር የሚችል መሆን አለበት። ስለዚህ በዚህ አይነት ሁኔታ ያሉት ግሶችን ዝርዝር እንላቸዋለን። በዚህ ጊዜ አንድን ግስ በዝርዝር ለመንገር ውእቱ ከግራ ያለው ገባሪ ሆኖ ውእቱ ገባሪ ሲሆን ወይም ከፍ ላድርገው፣ ውእቱ ገባሪ ሲሆን ከማን ጋር ነው የሚነገረው ነው። አድራጊ ሆኖ ለምሳሌ ገደለ ብለን ብንነሳ መደበኛው ገደለ ነው። ከዚያ ምን እንላለን? ውእቱ ለውእቱ እንላለን። ውእቱ ከወዲያ ተቀባዩ ውእቱ ሲሆን አማርኛችን ምን ይሆናል? ገደለው። ማ እሱ እሱን። አሁን መነሻችን የማይቀየረው ይሄ በቀይ ያከበብኩት ነው። በቃ አድራጊ ነው። ይሄ ቀድሞ ይመጣል። አሁንም ቀጥለንም ውእቱ አንተን ከአስሩንም ነው የምናደርገው ማለት ነው። ውእቱ አንተን ምን አለህ? በአማርኛ ምን እንላለን? ገደለህ። አሁን ገደለ መነሻችን ነው ማለት ነው። ስለዚህ በእንደዚህ አይነት ዝርዝር እርባታ ጊዜ ቀድመን መያዝ የሚጠበቅብን የውእቱ መደበኛ እርባታ ወይም ያልዘረዘረውን ገደለ፣ ይገድላል፣ ይገድል ዘንድ ይግደል፣ ቀተለ፣ ይቀትል፣ ይቅትል፣ ይቅትል ያለውን መነሻ አድርገን ይዘን ነው ማለት ነው የምንዘረዝረው። እንግዲህ ጠንከር እያለን እየሄድን ስለሆነ ያልገባችሁ በደንብ እንመላልሰዋለን፣ ችግር የለውም። እሺ፣ ስለዚህ ውእቱ መጀመሪያ አዋቂ ሆነ። ከዛ ቀጥለን ውእቶንም አሁንም እንዲህ አረጋቸው ማለት እንችላለን። ውእቶሙ ተቀባይ ሲሆን ወይም በቀተለ ከሆነ ተገዳይ ሲሆን፣ ውእቱ ውእቶሙ ለሚለው ሲሆን ደግሞ ገደለ የሚለው እንዳለ ሆኖ ገደላቸው። ስለዚህ ይህን እንዴት በግዕዝ እንላለን የሚለውን ነው። እንደገና አሁንም ውእቱ አንትሙን እናንተ ብዙ ወንዶችን ገደላችሁ፣ እሱ እናንተን፣ ከዚያ እሷን ይእቲን ገደላት፣ አንቲን አንቲ ገደለሽ። ከዚያስ ይቀጥላል። ውእቶን እነሱን ሴቶችን ገደላቸው፣ አንትን ሴቶችን ገደላችሁ፣ እኔን ገደለኝ፣ ንህነ እኛን ገደለን እያለ ይሄዳል። ስለዚህ ከአስሩ መራሕያን በደንብ የምትይዙልኝ ውእቱ ሌሎቹን 10ሩንም እንዲህ አረጋቸው እያለ ይነገራል፣ ይዘረዝራል ይባላል። በ10 አሁን አንድ ግስ በ80 አቅማር ይረባል ስንል 80 የሚባሉት የቶቹ ናቸው የሚለውን ላመጣላችሁ ነው። ውእቱ በ10ሩም ይነገራል ማለት ነው። ውእቱ ውእቱን፣ ውእቱ አንተን፣ ውእቱ ውእቶሙን፣ ውእቱ ከግራ በኩል ያለው ቀድሞ የሚመጣው ውእቱ ሆኖ ሌሎቹን 10ሩንም እንዲህ አደረጋቸው ማለት እንችላለን ማለት ነው። አሁንም ውእቶሙ ስንልም አሁንም 10ሩንም እነሱ አድራጊ ሆነው፣ ስለዚህ ውእቶሙ እነሱ ናቸው። ገደሉት፣ ገደሉህ፣ ገደሏቸው፣ ገደሏችሁ፣ ገደሏት፣ ገደሉሽ፣ ገደሏቸው ለሴቶች፣ ገደሏችሁ ለሴቶች፣ ገደሉኝ፣ ገደሉን ማለት እንችላለን ማለት ነው። በቀተለ ከሆነ አመሰገነ ከሆነ ደግሞ አመሰገኗቸው እያልን 10ሩንም እነዚህ አድራጊ ሆነው ማድረግ ይችላሉ ማለት ነው። ይእቲ ይእቲ የሚለውም እንደዚሁ በ10ሩ እሷ ቀድማ አድራጊ ሆና እንዲህ አደረገችው፣ አደረገችህ፣ አደረገቻቸው፣ አደረገቻችሁ፣ አደረገቻት፣ አደረገችኝ፣ አደረገችን እያለ በ10ሩ መርሃያን ከግራ በኩል ሳትቀየር ይእቲ እየመጣች ቀድማ ይእቲ ውእቱ እያለን እንዘረዝረዋለን ማለት ነው። 10። ውእቶን ሴቶች እነሱ አድራጊ ሆነው ሲመጡ አሁንም በአስሩም ነው፣ በአስሩም ነው። ሴቶች አድራጊ እየሆኑ ቀድመው እየተገኙ እነሱ እነሱን እነሱ አንተን እያለን ማለት እንችላለን። 10 ጊዜ 10ን አራት ጊዜ ስትደምሩት ወይም በአራት ስታበዙ ስንት ሆናለን? ይሄ ስንት ይሆናል?
40።
ሂሳብ 40 ሆነ። አሁን አንድ ግስ አይመራ አወቀ ከሆነ ወይ ቀተለ ገደለ ከሆነ 40 ጊዜ ከዚያ ደግሞ ወደ ጎን በአራቷ አናቅጽ ስታረጉት አስቡት እንግዲህ እየበዛ ሊሄድ። ከዚያ ደግሞ የሁለተኛ መደብ የሚባሉት አንተ፣ አንትሙ፣ አንቲ፣ አንትን የሚባሉት ደግሞ በስድስቱ በስድስቱ ነው የሚዘረዝሩት። ያ ማለት ምን መሰላችሁ? አንተ አንተን እንዲህ አደረግክ አይባልም። እናንተ አንተን፣ እናንተ አንቺን ምናምን ስለማይባል ከራሳቸው የሁለተኛ መደባቸውን እንዲህ አደረጉ አይባልም። ይሄ አንተ ቀድሞ ከመጣ አንተ እሱን፣ አንተ እሷን፣ አንተ እነሱን፣ አንተ እነሱን፣ አንተ እኔን፣ አንተ እኛን ይባላል እንጂ አንተ አንተን፣ አንተ እናንተን፣ አንተ አንቺን፣ አንተ እናንተን ለሴቶች የሚለውን ከነዚህ ይሄን አራቱን አያውቅም እንደሌሎቹ፣ ወይም በእነዚህ በአራቱ አይዘረዘርም። ስለዚህ ስድስት ስድስት ጊዜ ብቻ ነው በእርባታ በደንብ እናየዋለን። ስለዚህ አሁን በአማርኛችን አንተ ራስህን አወቅህ እንላለን። ግን አወቅህ የሚለው በመደበኛ ነው እንጂ አልዘረዘረም። አንተ አንተን አወቅህ እንላለን። አንተ ራስህ አወቅህ ስንል ደግሞ አይመርከ እንላለን። አንተ አንተን አወቅህ ስንል ምን እንለዋለን? የዋይ መርከ ነው የሚሆንብን። ወይም ቀተልከ፣ አንተ ራስህን ገደልክ ካልን አሁን በአማርኛ ቀተልከ ነው ዞሮ። ይሄ ደግሞ ዘረዘር አይባልም። አንተ አንተን ይባላል እንዳንል ብዬ ነው በዚህ አይነት አካሄድ ሄደን። ይሄ ዝም ብሎ በአማርኛችን ነው እንጂ በትክክለኛው ግን የለም እንደዛ የሚረባበት። ስለዚህ አንተ አንተን፣ አንተ እናንተን፣ አንተ አንቺን፣ አንተ እናንተን ለሴቶች የሚባል የለንም ማለት ነው። ስለዚህ 6 ጊዜ 4 ደግሞ ስንት ይሆናል? ይሄኛውም በስድስቱ፣ ይሄም በስድስቱ፣ ይሄም በስድስቱ፣ ይሄም በስድስቱ ይረባል 24 ማለት ነው። ከቅድሙ ጋር ስንት ይሆናል? 24 እና 40
62፣ 64።
64። ማና ማን ቀሩን? አነና ንህነ አንደኛ መደቦቹ። አነ ንህነ የሚሉት ደግሞ የራሳቸውን መደብ እኔ እኔን፣ እኔ እኛን ገደልኩ አይባልም። እኔ እኛን ገደልኩ ስል እንዴት ሆኜ ነው ራሴ ገዳይ እዚያ ውስጥ ሆኜ ዝርዝር እርባታ የለውም ማለት ነው በማንኛውም ግስ። ስለዚህ የነዚህ ስለዚህ ከራሳቸው ውጭ ካሉት ሌሎቹን ይሆናሉ። ስምንት ስምንቱ ላይ ነው የሚዘረዝሩት። አነ ውእቱን፣ አነ አንተን፣ አነ ውእቶሙን፣ አነ አንትሙን፣ አነ ይእቲን፣ አነ አንቲን፣ አነ ውእቶንን፣ አነ አንትንን ብለን ማቆም ነው እንጂ አነ አነ የሚለውን ልክ ውእቱ አስሩንም እንዳወቃችሁ ወይም እንደዘረዘረ ይሄ አይዘረዝርም፣ ንህነም እንደዛው። ስለዚህ 8 እና 8 ስንት ይሆናል?
16።
16።
64 ሲደመር 16 የቅድሙ 64 አለን። 4 እና 6 ሂሳብ በደንብ ነው የተማርኩት።
80።
እያችሁት 10 አንድ አለኝ ይባላል። አንድ አለኝ ከዚያ 80 ጠቅላላ 80። አንድን ግስ ብቻ አሁን ዝም ብላችሁ ይሄን ዝርዝር አወቃችሁ ማለት በላ የሚለውን ብቻ ይዛችሁ አንድ ግስ በቃ በልአ ብላችሁ አስቡት። 80 ሲባዛ ደግሞ በአራት ስንት ሆነ? 320 320። ስለዚህ ያ ማለት አናቅጹን ስትሄዱ ይህን ያክል ግስ ማውጣት ትችላላችሁ ማለት ነው። ከአንዱ ላይ ብቻ በቃ ሂደቱን ካወቃችሁ በቃ ቀላል ነው ደግሞ በቃ ይሄንን ደግሞ በሆኑ ግሶች አባዙት። ስለዚህ አቅማችሁ በጣም ይጨምራል ማለት ነው። ግስ ታጠናላችሁ፣ የእርባታ ዘዴውን ካወቃችሁ እያደረጋችሁ ማምጣት ነው ማለት ነው። ከዚያ ደግሞ ለዛው ምኑን አልቆጠርንም፣ በዝርዝር የማይረባውን ደግሞ በ10 ከዚያ በአራት የሚለውን ሳይዘረዝር ዝም ብሎ ቀተሎ ሳይሆን ቀተለ ይቀትል እያልን ያልነው ደግሞ 10 ሲባዛ በአራት 40 አለ። ስለዚህ 360 ምናምን በዚህ እርባታ ብቻ። ከዚያ ደግሞ ይሄ በዋና በአድራጊ ብቻ ነው። በተደራጊ በሚባል አለ ተቀትለ በሚለው ምናምን ሲሆን በጣም ብዙ ነገሮችን ትችላላችሁ። ስለዚህ ዝርዝር ይሄ ነው። አንዱን ካወቃችሁ ከዛ እናንተ መቀየር ትችላላችሁ። አሁን እኛም ምረጡልኝ፣ ቀተለን ብናረባ ይሻላል ገደለ ማለት ነው። ተንበለን ብናረባ ይሻላል።
ቀተለ ይሻላል
ካርእስተ ግሱን ቀተለን እናርበው። ያው ገደለ ስል እንግዲህ ነገሩ ወቅቱ ችግር የለውም።
ቀለል ስለሚል
አዎ ቀለል ይላል። አሁን ላይ እሺ። ስለዚህ እንጀምረው እንግዲህ ቀተለን በዝርዝር አይ አይመረማ አመላተ ግስም ማየት አለብን። አይመረ የሚለው አሁን ካልአይ ላይ ግዕዝ ያደርጋል፣ በአ የሚጀምር ነው። እነዚህ ሀ፣ አ፣ ወ፣ የ እነዚህ ነገሮች አመላት ይባላሉ። አመላት አላቸው፣ ባህሪ አላቸው። ስለዚህ ስለ ባህሪያቸው ትንሽ ተነጋግረን ነው የእሱን እርባታ የምናየው። ስለዚህ ለዛ አይመረ ያው መደበኛ ነው፣ ግን እንደ መግቢያ ምንም አመል የሌለው ይሄኛው አ ስለሆነ ነው ምናምን ሳንል በመደበኛነት ዝርዝር እርባታ እንድንለምድ ብቻ ነው። በተግባር እንደው ካሁን በፊት በተለያየ መንገድ የምታውቁም እንዳላችሁ አውቃለሁ። ግን በትክክል ከተጠቀምንበት ከአንድ ግስ ላይ ስንት ቃላት እንደምናወጣ። እሺ፣ ስለዚህ የሚጀመረው ምንጊዜም ከውእቱ ነው። ውእቱ አዋቂ ወይም አድራጊ ይሆንና ከወዲያም ያለው ውእቱ ይሆናል። አሁን ስለዚህ ውእቱ ውእቱን ያ ማለት ወይም ውእቱ ሎቱ እንላለን እሱን ወይም እንደዚች ውእቱ ለውእቱ ብእሲ ያ ማለት ለውእቱ ላይ አያርፍም ብያችሁ ነበር በንባብ በትርጉም። አሁንም በትርጉም አላለፈም አላረፈም። ውእቱ ያ ሰውዬ ለዛ ሰውዬ ነው እንጂ ለሱ አይደለም ማለት ነው። እሱን ለማለት ነው። አሁን ይሄ እሱ እሱን ማለት ስትፈልጉ ውእቱ ለውእቱ ብእሲ ቀተለ ከሆነ ገደለው እንዴት እንላለን ነው። ይገለዋል እንዴት እንላለን? ይገለው ዘንድ ይግደለው። አመሰገነው ከሆነ አመሰግነው ያመሰግነዋል። ለመነው ይለምነዋል። አወቀው ያውቀዋል። አለው ይለዋል። አጠመቀው ያጠምቀዋል። ሰበከው ይሰብከዋል እያለን እንዴት እንላለን ነው። ስለዚህ እንደዚህ ማለት እንችላለን። ወይም በቀላሉ ይሄንን ሳንጠቅስ ሎቱ ብቻ ማለት እንችላለን። ውእቱ ሎቱ ብለን እሱን ማለት እንችላለን። ስለዚህ ቀዳማዊ አንቀጽ ላይ ዋና ግሱ ቀተለ ነበር። ቀተለ ነበር አይደል? ከዛ ኧረ የሚያስተጋባ ድምጽ ያለበት እሺ። ስለዚህ መጨረሻዋን ሎ እናደርጋታለን ማለት ነው። ሎ ሎ አይነሳም። ይኸው ተነሽ ተጣይ እንዴት ነው የምንችለው? ሁልጊዜ ተምረን ነው ወይ ወይስ በምን መንገድ ነው ተነሽ ተጣይ የምንችለው ለምትሉ የእርባታ ህጎችን እያወቃችሁ ስትሄዱ በቃ ራሳችሁ ምንም መጽሐፍ ቢመጣላችሁ ወደ ማንበብ ተነሽ ተጣዩን ወደ ማወቅ ትሄዳላችሁ። ስለዚህ ይቺ ፎርሙላ አሁን ቀተሎ የምትለዋን እስከ ትርጉማ አሁን ይሄ እሱ እሱን ገደለው ማለት ነው። አሁን ተዘጋጁ እንግዲህ ጠይቃችኋለሁ። አዎ ገደለው ዋና ግሱ ቀተለ ገደለ ስለሆነ ያደረግናት ስራ ምንም የለች። መጨረሻ ላይ ብቻ ይችን በአረንጓዴ የጻፍኳትን ሎ ብቻ ነው ያደረግነው። የመጨረሻዋን ፊደል ወደ ሳብዕ ብቻ ነው የቀየርነው። ምን ለማለት? እሱ እሱን ገደለው ለማለት። ለምሳሌ በስም ካመጣን ዳዊት ቀተሎ ለጎልያድ እንላለን። ዳዊት ጎልያድን ገደለው። እንደዚህ አይነት በሁለት መራሕያን መካከል ያለ ዝርዝር ግስን ተሳሃቢ ስንሰጠው ሀ በሚለው አናረግም። የተጸውዖ ስሞች ወይም የመጠሪያ ስሞች ቢሆኑም እንኳን ዳዊት ጎልያድን ገደለው ለማለት ማርያም ሀ ብለን ማርያምን፣ አብርሃም ሀ ብለን አብርሃምን ማለት እንደቻልነው ጎልያድ ሀ ብለን መስጠት አንችልም፣ ግሱ ስለዘረዘረብን። መዘርዘር ማለት በሁለት መርሃያን መካከል የተደረገ አድራጊም ተደራጊም የተጠቀሰበት እርባታ ስለሆነ በዚህ አይነት ሁኔታ በለ ነው ተጠቃሽ ይባላል። ለን ነው ከስሙ በፊት አስገብተን ተሳቢ ማድረግ የምንችለው። ስለዚህ ውእቱ ቀተሎ ሎቱ በስም ሳንጠቅስ እሱ እሱን ገደለው ይሆናል። ውእቱ በሚለው ፈንታ ዳዊትን ካስገባን ዳዊት ቀተሎ ሎቱ ውእቱ። እስኪ አድሚኖች አይምሮ ይሰማል ወንድማችን? በጣም የሚረብሽ ድምጽ ነው ያለው አንተ ጋር። ይቅርታ mute አድርገህ ስማን። እሺ፣ ስለዚህ ቀተሎ ለጎልያድ እንላለን ማለት ነው። አሁን ይኸውላችሁ እንደው ነገር እያበዛው መሰለኝ እንጂ እንዲህ አደረገው የሚል በሙሉ በቃ ወዳቂ ንባብ ነው። እስኪ በአማርኛ አንድ የሚነግረኝ እንደው ግዕዙን ተውትና እንዲህ አደረገው በቃ እሱ እሱን ምን ልንል እንችላለን? ገደለው እንዳልኩት ገደለው ምን ልንል እንችላለን?
መታው፣
አመሰገነው፣ መታው፣
እሱ እሱን ለመነው፣
ሰደበው፣
ጠራው፣
ሰበረው፣ ነገረው፣ መረቀው፣ አወረደው፣ አስተማረው፣ ይቅር አለው፣
ሰረቀው፣
ቀሰቀሰው፣
ቀሰቀሰው፣ ሰቀለው፣
መከረው፣
መከረው፣ ጠጣው። ሰውና ሰውን ብቻ አታስቡ። በመጀመሪያው ውእቱ ላይ
ከመረው።
ምን አለ? ከመረው። አሁን ከመረው ሲሆን በመጀመሪያው ውእቱ ላይ ከማሪ ሰው ነው ያለው። በሁለተኛው ላይ ግን ጤፍ ሊሆን ይችላል፣ ገብስ ሊሆን ይችላል፣ ነገርም በቃ ምንም ህይወት የለው የሌለው ሊሆን ይችላል። ውእቱ ውእቱ ስትሉ አስሩም መርሃያን በሰው ብቻ አታስቧቸው። በቃ የሆነ ነገር ጾታው በዚያ የሚጠራ ለምሳሌ ሀገር፣ መንግስት እንዲህ ስንል ሀገር ስንል አሁን በምንድን ነው የምንጠራት? በሴት አይደል? መንግስት ስንልም አሁን መንግስት ትምጣ ነው እንጂ መንግስት ይምጣ አንልም። በሴት ጾታ ነው። ስለዚህ ለዛ ነው እኮ አሁን መጽአት ትመጽእ ትምጻ ትምጻ ብለን መጣች ትመጣለች ትመጣ ዘንድ ትምጣ ብለን አቡነ ዘበሰማያት ላይ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ የምንለው በይእቲ ነው። ስለዚህ እንደዚህ አይነት አድራጊው ምንም ሊሆን ይችላል። አሁን ዘበጦ ብላችሁ መታው ብላችሁ ድንጋዩ አበበ ሊሆን ይችላል የመታው፣ ድንጋዩ በሬውን ሊሆን ይችላል፣ ድንጋዩ ቤቱን ሊሆን ይችላል። አሁን ድንጋዩ ቤቱን መታው ማለት ብትፈልጉ በውእቱ በመጀመሪያው በአድራጊው ላይ ድንጋዩ ነው፣ ከሰው ውጭ ነው። በውእቱ በሁለተኛው በተቀባዩ ደግሞ ቤት ነው። ስለዚህ ሁለቱም ሰው ላይሆኑ ይችላሉ ማለት ነው። እንደዚህ አይነት ነገሮችን በደንብ በቃ ማስተዋል አለብን። በቀላሉ ወዳቂ ንባብ ወዳቂ የሆነ ግስ ጥቀሱ ብትባሉ አማርኛችሁን ፈልጋችሁ እሱ እሱን እንዲህ አደረገው የሚል ማምጣት ነው። በቃ ስትፈልጉ ሰው ሰውን መኪና ሰውን አያድርግበትና ገጨው ብትሉ፣ አረ በፍጥነት ነዳው አሽከረከረው፣ አሳለመው፣ ይሄ ቄስ እገሌን አሳለመው፣ እንዲህ አደረገው፣ አነበበው፣ ገዛው፣ ሸጠው፣ አናደደው፣ ወለደው፣ ጠራው፣ በቃ ተረጎመው። ምንም በቃ በጣም ብዙ ነገር ማለት ትችላላችሁ። እንደዛ ስትሉ አቀያየሯ በጣም ቀላል ናት። በጣም ቀላል። የመጨረሻዋን ሳብዕ ማድረግ ብቻ በቃ አለቀ። ለምሳሌ በዚህ መሰረት ልስጣችሁ። አሁን ሌለየ ምንም አይነት ግስ የማንም ቤት ቢሰጣችሁ የማንም ቤት አሁን ሴሰየ ነው ይሄ ሌለየ የሚለው። ሌለየ ምን ማለት ነው ትርጉሙ?
ለየ።
ለየ። አዎ። ስለዚህ ለየው ለማለት እንዴት ይሆናል?
ሌለዮ።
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 መጨረሻዋን ሳብዕ ማድረግ ሌለዮ፣ ለየው። ማንን? ከአስሩ መራሕያን ማን ነው ማንን የለየው?
ውእቱ ውእቱ።
እሱ እሱን።
ውእቱ ውእቱ።
በጣም ጥሩ፣ በጣም ጥሩ። እሺ እሺ፣ አሁን እንምጣ። ሐረየ ምን ማለት ነው?
መረጠ መረጠ።
መረጠ።
መረጠው እንዴት እንበል? ስለዚህ
ሐረዮ።
ሐረዮ።
ሐረዮ ማለት ነው። ሐረዮ።
በጣም ጥሩ። እሺ አሁን ቆይ ሰው ሰጥቼ ነው እድል የምሰጠው። እሺ ቆይ ቆይ ማን ለማን ልስጠው? እሺ የማይሳተፉ ሰዎች ካሉ ማን ልስጠው? እሺ አይ በቃ ፈቃደኛ የሆነ ይናገር። እሺ እግዚአብሔር ዳዊትን ለንግስና መረጠው የሚልልኝ።
እግዚአብሔር ሐረዮ።
አይ ይኸው ሀጎስ ሀጎስ።
ሐረዮ ለዳዊት። ይቅርታ።
ኢታንሥእ ኦ ኢይትነሣእ በከመ ነገርኩክሙ ወዳቂ ንባብ ውእቱ ዘይከውን። እሺ እስኪ እንበል።
ለዳዊት ለንግስና።
ሁሉንም አታንሱ። እሺ እግዚአብሔር
ሐረዮ።
ሐረዮ
ሐረዮ ለዳዊት።
ለንግስና። እሺ እስኪ በሉ እግዚአብሔር ሐረዮ ለዳዊት፣ እግዚአብሔር ዳዊትን መረጠው።
እግዚአብሔር ሐረዮ ለዳዊት።
ለዳዊት።
ሐረዮ ለዳዊት።
እግዚአብሔር ዳዊትን መረጠው።
እግዚአብሔር ዳዊትን መረጠ የሚልልኝስ? አሁን የታችኛው ሲተረጎም መረጠው ነው። እሱን ይችኛዋ ብትሆንስ? እግዚአብሔር ዳዊትን መረጠ።
እግዚአብሔር ሐረየ ዳዊትሃ።
ሐረየ ዳዊትሃ።
እግዚአብሔር ሐረየ ዳዊትሃ።
እግዚአብሔር ሐረየ ዳዊትሃ።
በጣም ጥሩ። ስለዚህ ያልዘረዘረ ግስ የሚባለው ምንም ወደፊት ስላለው ሌላ መራሂ የማያመጣ ግሱን ብቻውን ስታዩት፣ አሁን ሐረየ የሚለውም ዳዊትን አምጥቷል። ግን ግሱን ብቻውን ስታዩት ሁለት መራሂ ማውጣት የማትችሉ ከሆነ የተጸውዖ ስሞች ከሆኑ ሃን በመጨመር፣ ከተጸውዖ ስሞች ውጭ የሆኑ ዘሮች ምናምን ከሆኑ ደግሞ ከሳድስ ወደ ግዕዝ እንቀይራለን ያልነው። ለምሳሌ እግዚአብሔር ሐረየ ሰብአ እያለን እንላለን። በእንደዚህ አይነት ከተወራራሲያን ባልነው ሕግ እንሄዳለን። ከዘረዘረ ግን በለ ነው፣ ተጠቃሽ ነው የምናመጣለት ማለት ነው። እሺ ነገረ ነገረ ቢሆን ነገረው እንዴት ይሆናል?
ነገሮ።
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 እሺ እሺ ከዚያ እሺ ጌታችንን ማን ሰቀለው የሚልልኝ።
ሰቀሉ ለእግዚእነ።
መኑ ሰቀሎ ለእግዚእነ።
ሰቀሎ
መኑ ሰቀሎ ለእግዚእነ።
ሰቀሉ ለእግዚእነ።
ሰቀሎ።
ተነሽ ጠጣይ እንዴት ነው የማውቀው?
አንዳንዱን እንዴት ነው ሰቀሎ ይሉታል፣ አንዳንዱን ደግሞ ምናምን ይሉታል። እንዴት ነው የማውቀው የምትሉ ሰዎች ይኸው አንድ ዛሬ ይችን ሰቀሎ ወይ ቀተሎን ብቻ አይደለም ያወቃችሁት። በቃ እሱ እሱን የሚል ነገር ከሰማችሁ እንዲህ አደረገው፣ አሁን እንደዘረዘርኩት በቃ በላው፣ ጠጣው፣ ሰቀለው፣ እንዲህ አደረገው ምናምን አለው የሚለው በሙሉ ወዳቂ ነው፣ አይነበብም። አሁን ሰቀሎ ያላችሁ ስለሰማሁ ብዬ ነው። ስለዚህ ያዙ ይችን በቃ ሰቀሎ፣ ቀተሎ፣ ዜነዎ፣ ነገሮ፣ በልኦ፣ በላው። አዎ እሺ፣ ለምን በላው የሚልልኝ እስኪ። ለምን በላው?
ለምን በልዖ?
በልዖ።
አሁን ደገማችሁ።
ለምንት በልዖ?
በልዖ። ለምንት በልዖ?
እዚህ ለምንት ጥቅልል ታረጉና ለምንት በልዖ እንበለ ፈቃድየ።
በልዖ።
አዎ፣ ያለ ፈቃዴ ለምን በላው ማለት ነው። ስለዚህ እስመ ተርህበ ትላላችሁ፣ ስለተራበ ምናምን ትላላችሁ ማለት ነው። እሺ፣ ስለዚህ ሌላ ብዙ ግሶችን ታመጣላችሁ ማለት ነው። ይሄ ቀዳማይ አንቀጽ ይባላል በዝርዝር። ስለዚህ ቀተለ ብለን ውእቱ ውእቱን በሚለው እሱ እሱን ሲሆን አድራጊውም ተቀባዩም ውእቱና ውእቱ ሲሆኑ የቀተለ እርባታ በቀዳማይ ቀተለ የሚለው ቀተሎ ገደለው ሳይነሳ፣ ይህ አስራው አናቅጽ ብለን ያየናቸው አሉ። ስለዚህ ይቀትሎ ከዚያ ይቅትሎ ከዚያ ይቅትሎ። ኦሆ፣ ዳግመ ስምዑኒ አሐደ ምስጢረ እነግረክሙ እፎ ውእቱ ዘናረብሖ ለዝርዝር ርብሐ ግስ ብሂለክሙ ለእመ ጠየቅክሙኒ በቀዳሚ ለዘይትረከብ መራሒ ውእቱ ዘትተልው ሥርዓተ አርብሖቱ ዘይከውን ወአስራው አናቅጽ ዘይከውኑ በቀዳሚ በዘይትረከብ መራሒ ውእቱ። አሁን እንግዲህ በደንብ አዳምጡ። እንደ እውነቴን ነው የምላችሁ፣ ልብ ሰጥታችሁ ከሰማችሁ በጣም ቁልፍ ነገሮችን የምታገኙበት ነው ለግዕዝ ቋንቋ። መቼም እዚህ ስራ ፈታችሁ አይደለም ቁጭ ያላችሁት። ስለዚህ የዝርዝር እርባታ ጊዜ አንዱ ማወቅ ከሚገባን ነገር እነዚህ አስሩ አናቅጽ አሉ አይደለ? ቀድሞ የሚገኙት እሱ ማንኛውን ነው የሚጠቀመው? ለምሳሌ ውእቱ የን ነው የሚጠቀመው ብለናል። የየን ዝርያ አይደለ? አንተ ደግሞ የተን ዝርያ ነው። ስለዚህ ውእቱ አሁን ውእቱ ውእቱ ስለሆነ ነው እንጂ ይህ ያለውን ያላወዛገበን። ውእቱ አንተም ቢሆን አስሩንም ይላል ስላለን ውእቱ አነም ቢሆን አን እንጠቀማለን ወይ ማንኛውን ነው ስንል እርባታው ራሱ በጣም በቀላሉ የዝርዝር እርባታን ካልአይ፣ ሳልሳይ፣ ራብአይ ለማግኘት መያዝ ያለባችሁ ቀድሞ የመጣውን መራሂ መደበኛ እርባታ አራቶቹን መያዝ አለባችሁ። እስኪ የሚያስታውሰኝ እሱ የውእቱ መደበኛ እርባታ ያልዘረዘረው ገደለ፣ ይገድላል፣ ይገድል ዘንድ፣ ይግደል የሚለውን የሚያስታውሰኝ።
ቀተለ ይቀትል ይቅትል ይቅትል።
በጣም ጥሩ። አሁን እሱን የቱ ላይ ታገኙታላችሁ? በሙሉ ውእቱ አድራጊ ሆኖ ቀድሞ መጥቶ ከቀኝ በኩል ውእቱም ይሁን አንተም ይሁን አንትሙም ይሁን ይእቲም ትሁን አስሩም እየተቀያየሩ እዚህ በቀይ ከበብኩት ላይ እየተቀያየሩ ድርጊት ተቀባይ ሆነው ይመጣሉ። አሁን እሱ እሱን ስላልን ነው። ደግሞ እሱ አንተንም እንላለን። ስለዚህ የሚጨመሩ ፊደላት አሉ፣ የሚቀየሩ ፊደላት ወደ መጨረሻ ላይ አሉ እንጂ አስራው አናቅጹም የፊደል አካሄዱም የውእቱን እርባታ ይዞ ነው የሚሄደው። አሁን አያችሁት? ቀተለ ነበር፣ ሎ ብቻ ሆነች እንጂ የውእቱን እርባታ ይዞ ነው የሄደው። ይቀትል ነበር የውእቱ መደበኛው እርባታ፣ ሎ ብሎ አረገ እንጂ ይቀትል የነበረውን ሎ ብቻ ነው ያደረግነው። ይቅትል የነበረውን ይቅትሎ ብሎ ሎን ያጠብቃል እንጂ በቃ። ስለዚህ በዝርዝር እርባታ ጊዜ ሁለት መራሕያን መካከል ዝርዝር እርባታ ስትዘረዝሩ በግራ በኩል ያለው መራሂን መደበኛ እርባታ መጀመሪያ ያረባችሁትን አራቶቹን ካስታወሳችሁ በቃ ከዚያ በኋላ በጣም ቀላል ነው። ስለዚህ እስኪ አንድ ጊዜ እንበለው። ውእቱ ቀተሎ ሎቱ፣ እሱ እሱን ገደለው።
ውእቱ ቀተሎ።
ውእቱ ቀተሎ።
እሱ እሱን ገደለው።
አዎ ቀተሎ አይነሳም፣ በካችሁ አይነሳም። ይቀትሎ ይገድለዋል።
ይቀትሎ
ይቀትሎ ይገለዋል።
ይገድለዋል።
ደግሞ ሎን ጥብቅ ማለት ይቅትሎ ይገድለው ዘንድ።
ይቅትሎ ይገለው ዘንድ።
ይገድለው ዘንድ።
ይቅትሎ ይግደለው።
ይግደለው።
እሺ አሁን እስኪ በዚህ መሰረት በልአ የምትለዋ እናንተ በልኦ በላው ቢሆን ይበለዋል እንዴት ይሆናል? ቀጥታ በቃ በዚህ መሰረት
ይበልኦ።
ይበልኦ።
ዘንድ።
ይበሎ።
ይብልኦ።
ይበሎ።
ይብልኦ። ይብልኦ።
ፊደላቱን መቀየር ጥሩ ነው። በትክክል እያላችሁ ያላችሁ ደንገርገርም ያላችሁ ስለምትሰሙ ይቅትሎ እንዳላችሁት እነዚህ ሶስት ፊደላት ወደ ቀተለ ይብልኦ ይበላው ዘንድ።
ይብልኦ።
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 ይብላው።
ይበላው ዘንድ።
አሁን የሆነ ልጅ ቢኖራችሁ አረ ይሄን ነገር ሊበላው ነው ቢላችሁ ይብላው ብትሉ ይብልኦ እድጎ ይብልኦ ቶ ይብላው ማለት ነው። ስለዚህ የንዴትም ሊሆን ይችላል። ያው ይብላው እባክህ እንደማለት ሊሆን ይችላል። ስለዚህ በዚህ መሰረት ግን አሁን መጨረሻው ሎ ሲሆን ይቅትሎ ብሎ ሎን አጥብቀናል። በአና በሃ የሆኑ ግሶች ግን መጨረሻ ላይ የማጥበቅ ባህሪ የለባቸውም። ይብልኦ ብለን ማጥበቅ አንችልም፣ እናነሳለን እንጂ ይብጽሖ እንደዚህ ብለን ምናምን አንልም። ስለዚህ ይብልኦ ነፃ አድርገን ሳናጠብቅ ግን አንስተን እናነባለን። በዚህ መሰረት ተነሽ ተጣይ በቃ አይቀየርም። ለምሳሌ እንዲህ አደረገው እሱ እሱን እንዲህ አደረገው የሚል የፈለጋችሁትን ግስ ብታመጡ ወዳቂ ነው። እሱ እሱን እንዲህ ያደርገዋል የሚል ምንም አይነት ወደፊትም ትንቢት ብትናገሩ እሱ እሱን ከሆነ አሁንም ወዳቂ ነው። እሱ እሱን እንዲህ ያደርገው ዘንድ የሚል ሶስተኛውን ብትናገሩ ተነሽ ነው፣ ያጠብቃል። የአና ይሃ ካልሆነ እሱ እሱን እንዲህ ያድርገው የሚል ትዕዛዝ ይግደለው፣ ይብላው፣ ይንገረው፣ ያስቀምጠው፣ ያስደስተው፣ ያናደው፣ በቃ ይጻፈው፣ ያዘጋጀው፣ የፈለጋችሁትን ብትሉ ተነሽ አድርጋችሁ ነው የምትናገሩት። በቃ ስለዚህ ውእቱ ውእቱን አሁን እኛ በቀተለ ብቻ ስላየን ነው። የቀደሰ የራሱ አካሄድ አለው። ባህሪ ያላቸው ግሶች ሊኖሩ ይችላሉ። እነዛ እነዛ ይቀያየራሉ እንጂ ተነሽ ተጣይነቱ በፍጹም አይቀየርም። ስለዚህ ነገሮ ይነግሮ ይንግሮ ይንግሮ ይላል። ነገረው ይነግረዋል፣ ይነግረው ዘንድ ይንገረው። በቃ ምንም ተነሽ ተጣዩ አይቀየርም ማለት ነው። በዚህ መሰረት በደንብ መያዝ አለባችሁ ማለት ነው። ስለዚህ እናንተ ስራችሁ የቀተለን ወይ የሆነ ግስን አንድ ዝርዝር እርባታ በደንብ መያዝ ነው ማለት ነው። እንቀይር አሁን ደግሞ እሺ፣ ውእቱ አንተ የተባለን አንተን እንዲህ አደረገህ። አሁንም እንዳልኳችሁ ውእቱ በተባለው ቦታ ላይ ውይ ይሄ በር በእናትህ አጭር ሆኖ መታህ ልንል እንችላለን። አያችሁት? መታህ የሚለው አሁን በውስጠ ታዋቂ ዘርዝሯል። አንተ የሚለው ላይ ድርጊት ተቀባይ፣ ውእቱ የሚለው ላይ ድርጊት አድራጊው በሩ ሆኖ ማለት ነው። እንዴ ምን ሰጠህ ስንል አሁን ሰጠህ የሚለው እሱ አንተን ሆኗል ማለት ነው፣ ወይም ላንተ ሆኗል ማለት ነው። አይ ዛሬ በጣም አናደደህ አይደለ? ውይ ነገ ይሰጥሃል እንዲህ ይሄን ነገር ነገ ይነግርሃል ቢል ይነግርሃል የሚለው ራሱ እሱ ላንተ በሚለው ውስጥ በዚህ እርባታ የምናገኘው እንደዚህ አይነት። ስለዚህ እሱ አንተን እንዲህ አደረገህ፣ እንዲህ ያደርግሃል፣ እንዲህ ያደርግ ዘንድ እንዲህ ያድርግህ የሚለውን ለመናገር እንዴት እንላለን ነው። በግዕዝ አሁንም አንዱን አየን። አሁን ማን ያልተቀየረው? ከግራ ያለው ውእቱ ነበር፣ አሁንም ውእቱ ነው አይደለ? ምክንያቱም ዝርዝር ሲባል አድራጊው አንድ ሆኖ በቀኝ በኩል ያሉት አስሩም ሊመጡ ነው። ለምን? ውእቱ አድራጊ ሆኖ ከቀረበ በዝርዝር ጊዜ ከአስሩም ጋር ይዘረዝራል ስላለም ማለት ነው። ስለዚህ በቀተለ ነው እያየን ያለ ነው። እሱ አንተን እንዲህ አደረገህ ገደለህ ለማለት ቀተለ የሚለውን እንዳለ አሁንም የማንኛውን እርባታ ነው የምናስቀድመው ብያለሁ? የውእቱን። ከግራ በኩል ያለውን እርባታ ታስታውሳላችሁ። ቀተለ ምን ነበር የውእቱ እርባታ?
ይቀትል።
ይቀትል።
ይቀትል ነበር። ይኸው ትንሽ ነው የቀረ፣ በቃ ተመሳስሏል። አሁንም ሳልሳዩ ይቅትል።
ይቅትል።
እኔ ል አላረኩትም አውቄ ነው። ራብዓዩስ?
ይቅትል።
አይደል? ይሄ የጻፍኳቸው ፊደላት ቅድሙም ላይ አሉ። የቅድሙ መጨረሻዋ ሎ፣ ሁለተኛዋም ሎ፣ ሶስተኛዋም ሎ፣ አራተኛዋም ሎ ሆነች እንጂ የውእቱ እርባታ ነው ቁጭ ብሎ የመጣው። በቃ ቀላል በጣም። ስለዚህ ቀተለ፣ ይቀትል፣ ይቅትል፣ ይቅትል የሚለውን እያቀያየርን ማምጣት ብቻ ነው። በቃ ከቀኝ በኩል ያለው መራሄ ሲቀየር ብቻ አሁን ባልነው መሰረት መቀየር። ስለዚህ ይችኛዋ አሁን ምንጊዜም እሱ አንተን ከሆነ ከ እንጨምራለን፣ ከ እናጠብቀዋለን። ቀተለከ አንልም፣ በአንድ ላይ ቀተለከ፣ ይቀትለከ፣ ይቅትል ል እናረግና ይቅትልከ፣ አሁንም ል እናረግና ይቅትልከ። እስኪ እንበለው ውእቱ ቀተለከ። ቅድም ሎቱ ነበር ያልነው፣ ለከ ነው የምንለው አሁን። ውእቱ ቀተለከ ለከ፣ እሱ አንተን ገደለህ።
ውእቱ ቀተለከ ለከ።
እሱ አንተን ገደለህ።
እሱ አንተን ገደለህ።
ከን እስኪ እንደው ማጥበቅ እንዴት ልንገራችሁ፣ እዚያ ፊታችሁ ብሆን እንዲህ ጫን እያልኩ ነግራችሁ ነበር። ቀተለከ በሉ እስኪ።
ቀተለከ።
ቀተለከ።
ለከ ይገድልሃል።
ትለከ ይገድልሃል።
ይገድልሃል።
ከ ይገድልህ ዘንድ።
ቅትልከ።
ቅትልከ ይገልህ ዘንድ።
ይገልህ ዘንድ።
ይገድልህ ዘንድ።
ይችን በጣም አስቸጋሪ ድምፅ የሚያወጡ ሰዎችን እባካችሁ mute mute mute። እና ዓለም አካባቢ ይሁን ብቻ የሆነ ድምፅ አለ። በጣም ስትናገሩ earphone ሊሆን ይችላል፣ በጣም የሚረብሽ። ይቅትልከ ይግደልህ።
ይቅትልከ ይግደልህ።
ይግደልህ።
ነገር ቢሆን ያው መቼም ስለምንናገረው ቋንቋ ስለሆነ በቀልድም ኧረ እንደው ፈጣሪ ይግደልህ፣ ምን አይነት ይሄ የተረገመ ምናምን እንላለን እውነት ለመናገር።
ልህ።
ስለዚህ እግዚአብሔር ይቅትልከ ብንል አሁን ከዚያ ኢይትበሃል ልጨምርበት፣ እኔ ግን እግዚአብሔር ይግደልህ አይባልም ነው እኔ ለማለት የፈለኩት። ስለዚህ ግን ይግደልህ ለማለት እግዚአብሔር ይቅትልከ ብል እግዚአብሔር ይግደልህ ይሆናል። ኢይትበሃል ከመዝ እግዚአብሔር ይቅትልከ ኢይትበሃል ብትሉ ደግሞ እግዚአብሔር ይግደልህ አይባልም። ያው ስለማይምረው ዞሮ ባንለውም ጊዜው ሲደርስ። ስለዚህ ቀተለከ ገደለህ፣ ይቀትለከ ይገድልሃል፣ ይቅትልከ ይገልህ ዘንድ፣ ይቅትልከ። ስለዚህ አሁን እሺ፣ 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 ማን ነገረህ በሉልኝ እስኪ በግዕዝ ማን ነገረህ?
መኑ ነገረከ።
ነገረከ።
መኑ ነገረከ።
በጣም ጥሩ።
ረከ።
ማን ይነግርሃል?
ነገረከ።
መኑ ይነግረከ።
ይነግረከ።
እሺ፣ ማን ይንገርህ?
መኑ ይንግርከ።
ይንግርከ።
መኑ ይነግርከ።
አራተኛዋን ነው።
ይንግርከ።
አሁን ትዕዛዝንና ምንን ማወቅ አለባችሁ። ጥሩ ነው። አብዛኞቻችሁን ያልመለሰውን ሰው ብቻ ስለሆነ የምከታተለው ያንን ማሳወቅ ስለሆነ ዓላማችን አንድ እንድንሆን። መኑ ይንግርከ፣ ለምን ይቅትልከ ይግደልህ ካልን ይንገርህ ነው የተጠቀምኩት ነው። ማን ይንገርህ። ስለዚህ ነገረህ፣ ይነግርሃል፣ ይነግርህ ዘንድ፣ ይንገርህ ራብዓዩ ላይ ነው ማለት ነው። ስለዚህ ማን ይንገርህ ስንል መኑ ይንግርከ። እሺ፣ ስለዚህ ምን በላህ እንደ ቀድሙ በላዕከ ሳይሆን በላህ የሚለው ያው ይሄ አማርኛው ጋር እንትን አይደለም። ምን በላህ? ውይ እዚህ ራሴ ላይ በጣም እንትን እያለኝ ነው እየበላ ምን በላህ? ኧረ የሆነ እንትን መሰለኝ ምናምን ብዬ የምናገረው አለ አይደለ? ምን በላህ ሲባል እንጀራ ምናምን እንደምንለው ሳይሆን በዝርዝሩ ሲሆን በላህ ሲሆን በልአከ እንላለን ማለት ነው። ስለዚህ ያ በልአ የሚለው እንዳለ ስለሆነ ነው። ዋናው በልአ በላ ስለሆነ በለአከ ብለን ወደ ለ መቀየር የለብንም። ለምን ይሄ ግሱ ስላልተቀየረ ቀተለ የሚለው ላይ ነው ከየጨመር ነው። ስለዚህ እንደዚህ እንላለን ማለት ነው። ስለዚህ በዚህ አይነት ትሄዳላችሁ። እሱ አንተን የሚል ከሆነ ምን ጊዜም ተነሽ ነው በቃ አራቱም። እሱ አንተን ምንም አለህ በሉ፣ ምንም ይልሃል በሉ፣ ምንም ይበልህ በሉ ተነሽ አድርጋችሁ በከ የሚጨርስ ነው ማለት ነው። ነገረከ፣ ዜነወከ፣ ጦመረከ፣ ቀደሰከ፣ ተንበለከ፣ ሰአለከ አዎ እያልን እሺ አንተ ልጅ ማን ፈጠረህ የሚልልኝ
መኑ ፈጠረከ።
በጣም ጥሩ። ስለዚህ ፈጠረ ፈጠረ ነው። ከስንጨምርበት ፈጠረህ እሱ አንተን በሚለው እሺ ማን ሰቀለህ? ኦ እሺ ጌታዬ ሆይ ማን ሰቀለህ?
መኑ ሰቀለከ።
መኑ ሰቀለከ።
ሰቀለከ እግዚኦ።
መኑ ሰቀለከ።
ኦ እግዚእነ መኑ ሰቀለከ።
ኦ እግዚእየ መኑ ሰቀለከ። ኦ አምላኬ ካልን አምላኬ ሆይ ወይም ደግሞ ጌታችን ሆይ ኦ እግዚእነ መኑ ሰቀለከ። ይሁዳኑ አው ካልአን ይሁዳ ራሱ ነው ወይስ ሌሎች ናቸው ምናምን እያልን ለብዙ ነገር መጠቀም እንችላለን። ስለዚህ እናመጣና ቀጥታ በዚህ መልክ ስለዚህ አሁን ይሄ የቀተለን እያየን ስለሆነ ነው። ቀደሰ ቢሰጣችሁ ግን ቀደሰ ከሚለው ቀዳማዩ አይቀየርም፣ ችግር የለውም። ይቀድሰከ ግን እንዳትሉ ካልአዩ ላይ ለምን እንዳልኳችሁ የውእቱን የቀደሰ እርባታ ቀደሰ ይቄድስ ነው እንጂ ቀደሰ ይቀድስ ስላላልን ቀደሰከ ይቄድሰከ ይቀድስ እንዳልነው ይቀድስከ እያልን በውእቱ ያለውን የዚያን ግስ መደበኛ እርባታ ነው እዚህ አምጥተን ወደ ዝርዝር የምንቀይረው። በጣም ትልቅ ቁልፍ ነገር ነው። ይህች የምነግራችሁ ዛሬ ገና ዛሬ እየሰማችሁ ያላችሁ ምናምን የዚህን አይነት ጉዳይ የዝርዝር እርባታ ምን እያልኩ እንደው ደጋግሜ የምናገራቸው ነገሮች ግን በጣም ወደፊት ሲገባችሁ አሃ የምትሏቸው ናቸው። ስለዚህ ከግራ በኩል ያለውን ግስ መደበኛ እርባታ ካስታወሳችሁ መጨረሻ ላይ እነዚህ ፊደላት መጨመር በጣም ቀላል ነው። በቃ የሆነ ግስን እንዲህ አረግህ ለማለት ስትፈልጉ ማለት ነው። እንሂድ። አሁንም ውእቱ ደግሞ አሁንም አይቀየርም ገና አስሩንም ስለሆነ ውእቱ ደግሞ ማንን እንዴ
አንቲ
ሰዓቱ ምንድን ነው የሚለው? 4 ሰዓት ጀምረን እስከ 5:30 ነው አይደል? ገና ነው 30 ደቂቃ አለን። ስለዚህ ውእቶሙን ወደ ሩቆቹ ነው የምንሄደው። ደግሞ ውእቱ ደግሞ ውእቶሙ አሁን ሰዎች ሊሆኑ ይችላሉ፣ ምንም ሊሆኑ ይችላሉ። እሱ እነሱን ነገራቸው፣ ገደላቸው፣ አናደዳቸው፣ በቃ በላቸው፣ አረ ውሻ በላቸው ምናምን ልንል እንችላለን። ስለዚህ ምንም ልንል እንችላለን ማለት ነው እሱ በሚለውና ሌሎቹን ደግሞ አድርገን። ስለዚህ ከወዲህ ያሉት ግን ያው በወንዶች ጾታ የሚጠሩ ወይም ወንዶች ወይ ወንዶችና ሴቶች መሆን አለባቸው። በወንድ ጾታ የሚጠሩ ናቸው። ስለዚህ ይሄንን እንዴት እንላለን? እሱ እነሱን አስተማራቸው ሊሆን ይችላል። አሁን ጌታችን ሐዋርያትን እንዲህ እንዲህ ብሎ አስተማራቸው ሊሆን ይችላል። ነገራቸው፣ በቃ የፈለግነው ልንል እንችላለን። ስለዚህ በቀተለ ነው አሁን እያየን ያለነው። ቀተለ አሁንም ከግራ በኩል ያለውን ነው ብለናል። ይቀትል ይቅትል በጣም በቀላሉ አያችሁ። ይቅትል ያው ል ያላልኩት እንዳልኳችሁ መጨረሻ አካባቢ ብቻ የምንቀይራቸው ነገሮች ስላሉ፣ ሌላው ፊደላት ግን በቃ ተመሳሳይ ነው። በቃ ስለዚህ እናንተ ብቻ የሆነ ግስን በሆነ መራሂ እንደዚህ ልዘረዝሩ ስትፈልጉ ያንን ግስ በመደበኛ አሁን ባረከን ከሆነ በውእቱ ያለውን ባረከ መርሳት የለባችሁም። ያየናቸውን የስምንቱን አርእስተ ግስ ባረከ፣ ይባርክ፣ ይባርክ፣ ይባርክ ካላችሁ አሁን ባልነው መሰረት መጨረሻ የሚጨመሩ ፊደላት ለሁሉም አንድ ናቸው። በቃ የውእቱ መጀመሪያ ታመጡታላችሁ፣ ከዚያ መጨረሻ አካባቢ የሚቀየሩት አሁን በምናደርጋቸው ማድረግ ነው። ስለዚህ ቀተለ የነበረው ሎ ይሆንና ሙን ይጨምራል ውእቶሙ ላይ ስለሆነ እሱ እነሱን። ከዚያ አሁንም ሎሙ፣ አሁንም ሎሙ፣ አሁንም ሎሙ ይሆናል ማለት ነው። እስኪ እንበለው ውእቱ ቀተሎሙ ሎሙ እሱ እነሱን ገደላቸው።
ውእቱ ቀተሎሙ ሎሙ እሱ እነሱን ገደላቸው።
ይቀትሎሙ ይገድላቸዋል።
ይቀትሎሙ ይገድላቸዋል።
አራተኛው ላይ ሎን ጥብቅ በጣም ማጥበቅ በቃ ለሌላውም ይችን ፎርሙላ ስለሆነች ነው የምንለው። ይቅትሎሙ ይገድላቸው ዘንድ።
ሎሙ ይገድላቸው ዘንድ።
ይገድላቸው ዘንድ።
ይገድላቸው ዘንድ።
ይገድላቸው ዘንድ።
ሎሙ ይግደላቸው።
ይቅትሎሙ ይግደላቸው።
ይግደላቸው።
ያን አው ለኢጥሙቃን ለመናፍቃን ብል አይባልም እንጂ ያው ጸልዩላቸው ነው የሚባለው። እንደዚህ
ይቅትሎሙ።
ቆይ በሉ አላልኩም እንጂ እናንተ ደግሞ እሺ። ስለዚህ እንደዛ እንላለን ማለት ነው። ስለዚህ አሁን መሐሮሙ እግዚኦ ወተሳሎሙ ብለህ አንተ እነሱን እንደምንላቸው አይነት ብዙ ቃላት ትሰማላችሁ። ለምሳሌ ይቤሎሙ ይቤን ስናረባ እንመጣለን። ይቤሎሙ ስንል ይቤ ነበር ዋናው ሎሙ ብሎ ይላል ማለት ነው። ስለዚህ ትንሽ ወጣ ማለት የአስራዋና ቅጤ ምናምን ካልሆነ በቃ ባካሄድ አመሰገናቸው ቢሆንስ ገደላቸው እንዳልነው ቀተሎም እንዳልነው
ተሳሃሎሙ።
አመሰገናቸው ቀደሰ በሚለው
ቀደሶሙ።
ከዚያስ ካልአይ
ቀደሶሙ ቀደሶሙ ይሆናል።
ይቀድሶሙ።
የቀደሰ የውእቱ ቄ ነው። ይቄ ይቄድሶሙ ከዚያስ ይቀድሶሙ ሳልሳዩ ላይ ይቀድስ አይደል ያልነው? ይቀድሶሙ ያመሰግናቸው ዘንድ ይቀድሶሙ። አዎ እሺ። ነገራቸው ይነግራቸዋል ይነግራቸው ዘንድ ይንገራቸው የሚልልኝ
ነገሮሙ።
እሺ።
ይንግሮሙ።
አይ ሁለተኛውን ተሳስተህ።
ይነግሮሙ።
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 ይነግሮሙ ይንግሮሙ ይንግሮሙ።
ይንግሮሙ ይንግሮሙ።
ይንግሮሙ ይንግሮሙ።
አዎ ሎ አይደል ይቅትሎሙ እንዳልነው ይንግሮሙ ሮን ጥብቅ ማድረግ ነው። ይንግር ምላሳችሁ ላይ ይንግሮሙ ይነግራቸው ዘንድ ይንግሮሙ። አዎ እሺ። በላቸው በላቸው ይበላቸዋል ይበላቸው ዘንድ ይብላቸው። እስኪ በሉ በግዕዝ።
በልዖሙ።
ይበልዖሙ።
በላቸው
ይበልዖሙ።
ይበልዖሙ ይበላቸዋል።
ይብልዖሙ።
ይብልዖሙ።
እሺ። ኃጥአንን እሳት ይበላቸዋል በሉልኝ እስኪ በግዕዝ።
እሳት በልዖሙ ለኃጥኣን።
አረ ወለተ መድህን ጎሽ ጎበዝ እህታችን። እሺ ስለዚህ እሳት ይበልዖሙ ለኃጥአን ብንል ኃጥአንን ለኃጥአን ሳይሆን ኃጥአንን ብሎ ይተረጎማል። እሳት ይበላቸዋል ማለት ነው። ስለዚህ አሁን ይበላል ብንል ግን ኃጥአንን እሳት ይበላል ብንል ግን ለሳያስፈልግ እሳት ይበልዕ ኃጥአነ እንላለን። በተወራራሲያን ባል ነው ያልዘረዘረ ግስ ስለሆነ ይበላል ብቻ ስለሆነ ያልነው። ማንን ምንን የሚል ግሱ ራሱ ጥቆማ ካልሰጠ አልዘረዘረም ማለት ነው። በልአ ይበልዕ የሚለው ላይ ስለሆነ እሳት ይበልዕ ኃጥአነ እንላለን። በለ ያረግንበት ምክንያት ስለዘረዘረ ተጠቃሽ ስለሚያስፈልገው ነው ማለት ነው። ስለዚህ ይህንን ማስታወስ አለባችሁ። ህግ ነው፣ በቃ ተነሽ ነው ማለት ነው። እሱ እነሱን የሚል ነገር እሱ ለነሱ እሱ እነሱን በቃ ምንም ይበል ነገራቸው፣ በላቸው፣ ምናላቸው፣ በቃ ይበላቸዋል፣ እንዲያረጋቸው ዘንድ የሚለው በሙሉ ተነሽ ነው። ዘንድና ትእዛዙ ጠባ የሚጠብቅ ነው። ስለዚህ ይችን እንደ ህግ መያዝ ነው ማለት ነው። በጣም ጥሩ። አሁን ደግሞ አስሩንም ስለሆነ ገና ውእቱ ደግሞ አድራጊ ሆኖ አንትሙ እሱ እናንተን ደግሞ እንግዲህ በጣም ብዙ ቃላት እንጠቀማለን። እሱ እናንተን እንዲህ አደረጋችሁ አደረጋችሁ በየዕለት ነገራችን ላይ አሁን እንደው አማርኛችሁን ብትገመግሙት እንዲህ ያደረጋችሁ ያደርጋችኋል ምናምን እንላለን ማለት ነው። አዎ እሺ። ስለዚህ አሁንም የማንን እርባታ ነው የምንከተለው ብለናል? አስራዋን አቅጹ ምኑን የማንኛውን ነው? የውእቱን ቀድሞ የመጣውን ነው የምናስቀድመው። የመጨረሻውን አንትሙ የሚለውን ከቀኝ በኩል ያለውን ለመጨረሻ ለፊደል አቀየሩ ምናምን ብቻ ነው። ስለዚህ የውእቱ ደግሞ ቀተለ ነው። ቀተለ ይቀትል፣ አሁንም እንደ ቅድሙ ልክ ይቀትል፣ ይቅትል፣ ይቅትል። አያችሁ፣ በጣም እንደው ቀላል እኮ በሆነ ቅጥያዎቹ ደግሞ አይረሱም፣ ችግር የለውም። ስለዚህ አንትሙ ደግሞ እግሱ ላይ ቅጥያ የሚጨምሩት ክሙ የሚለውን ነበር። ክሙ እንጨምራለን። ቀተለክሙ ገደላችሁ እንላለን። ይቀትለክሙ ይገድላችኋል ገና ወደፊትም። ይቅትል የነበረው ላይ አሁንም ክሙ መጨመር፣ ይቅትልክሙ ይገድላችሁ ዘንድ፣ ክሙ አሁንም ይግደላችሁ። አዎ እሱ እናንተን። ስለዚህ ውእቱ ቀተለክሙ ለክሙ እሱ እናንተን ገደላችሁ። እስኪ በሉት።
ቀተለክሙ
እሱ
እናንተን ገደላችሁ።
እሱ እናንተን ገደላችሁ።
ይገድላችኋል።
ይቀትለክሙ ይገድላችኋል።
ይቅትልክሙ ይገድላችሁ ዘንድ።
ይቅትልክሙ
ይቅትልክሙ ይገድላችሁ ዘንድ።
ይቅትልክሙ ይግደላችሁ።
ይገድላችኋል።
በጣም ጥሩ። ጠቀሰና ይወቱ። እሺ እሺ። አሁን ትምህርት እንዳለ ማን ነገራችሁ? በሉልኝ እስኪ በግዕዝ። ከመ እንደ ማለት ነው ታውቃላችሁ። አለ ማለት ቦ ማለት ነው።
መኑ ነገረክሙ ከመ ሀሎ ትምህርተ።
መኑ ነገረክሙ ዘሀሎ
ከመቦ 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 እንደ አለ እንደ አለ እንደ ከመ ነው። ስለዚህ እንዳለ መኑ ነገረክሙ። አዎ እሺ እሺ። ማን ፈጠራችሁ በሉ እስኪ።
መኑ ፈጠረክሙ።
ክሙ
ፈጠርክሙ።
ላችሁ ምን ይሆናል?
ማን ፈጠራችሁ?
መልሱ በግዕዝ
እግዚአብሔር ፈጠረነ።
እሺ በጣም ጥሩ። ስለዚህ በዚያ መልክ እንላለን ማለት ነው። ስለዚህ ቀተለክሙ ይቀትለክሙ ይቅትልክሙ ይቅትልክሙ ይሄም በአራቱም ተነሽ ነው። በቀደሰ ቢሆን ቀደሰክሙ ይቄድሰክሙ ይቀድስክሙ ይቀድስክሙ እንላለን ማለት ነው። ባረከክሙ ይባርከክሙ ይባረክሙ ይባረክሙ እንላለን ማለት ነው። ነገረክሙ ይነግረክሙ መኑ ይነግረክሙ በእንተ ፍኖተ ጽድቅ፣ ስለ ጽድቅ መንገድ ማን ይነግራችኋል እንደማለት ነው። መኑ ይነግረክሙ፣ መኑ ይነግረክሙ በእንተ ትምህርተ ሃይማኖት፣ ስለ ሃይማኖት ትምህርት ማን ይነግራችኋል? መሐረ ይሜህር፣ መኑ ይሜህረክሙ ትምህርተ ልሳነ ግዕዝ፣ የግዕዝ ቋንቋን ማን ያስተምራችኋል? መኑ ያስተፌስሐክሙ፣ ማን ያስደስታችኋል? እያልን ብዙ ነገሮችን ማለት እንችላለን። ስለዚህ ይሄንን እሱ እናንተ ሲል የእሱን መደበኛነት አስቀድመን ክሙን እየጨመርን እንደምንሄድ ማስታወስ ነው። ከዛ ውእቱ ይእቲን ወደ ሩቋ ሄድን። እርባታ ዝርዝር ስትዘረዝሩ እንግዲህ ይሄን አሁን የምንሄደው ነው የምትከተሉት። ከውእቱ አድራጊነት ትጀምራላችሁ። አስሩንም ውእቱ ውእቱን ከውእቱ ወደ ቅርቡ ትመጣላችሁ፣ አንተ ትላላችሁ። ከዛ እንደገና ወደ ሩቆች ወንዶች ውእቶሙ ትላላችሁ። ወደ ቅርቦች ወንዶች አንትሙ ትላላችሁ። ወደ ሩቂቱ ሴት ይእቲ፣ ከዚያ ወደ ቅርቡ አንቲ፣ ከዚያ ወደ ሴቶቹ ወደ ሩቆቹ ውእቶን፣ ከዚያ አንትን፣ ከዚያ አነ ንሕነ እያለ ነው ዝርዝር እርባታ የሚሄደው። በዚህ መልክ ነው ማለት ነው። እሺ፣ ስለዚህ ውእቱ ይእቲን ከሆነ ምን ይሆናል? ገደለ ስለሆነ ቀተለ ነበር ቀተላ ይሆናል። ይቀትል ነበር
ይቀትላ።
ይቀትል ማለት እንቾ ቀትላ ይሆናል። ይቅትል ነበር ላይ ጠብቅና ይቅትላ ይሆናል።
ይቅትላ።
ይቅትል ነበር ይቅትላ ይሆናል። ሶስተኛ ላይና አራተኛ ላይ ያለው በደንብ ላ ጥብቅ ይላል ማለት ነው። ጥብቅ ይላል ማለት ነው። ስለዚህ አሁን ይሄ ከማን ጋር ይመሳሰላል የሚነግረኝ ይሄ ቀዳማዊ አይነሳም፣ ሁለተኛው አይነሳም፣ ሶስተኛና አራተኛው ጠብቆ ይነሳል። ከማን በጽሁፍ ደረጃ ግን ከመደበኛ እርባታ ከማን ጋር ይመስላል?
ከውእቱ ለውእቱ።
ከማን?
ከውእቱ ለውእቱ።
አይ እሱማ እንዴ ቀተሎ ይቀትሎ ነው ያልነው። ቀጥታ ይሄ አራቱም እርባታ በአስሩ መራሕያን ቀተለን ስናረባ ራሱን የሚመስል አለ። ማንን ይመስላል? የማንን እርባታ? መደበኛ እርባታው
አንተን መሰለኝ።
አስተካክሉ። በጣም ጥሩ። ውእቶን ውእቶን። አዎ ውእቶን ብለን እንዴት ነው ያልነው?
ውእቶን ከሚለው
አዎ እኮ እንዴት ብለን ነበር ያረባነው? ውእቶንን
ቀተላ ቀተላ።
ማንሳት ተነሽ ነበር።
ቀተላ። አዎ ቀተላ። ትክክል።
ቀተላ ገደሉ፣ ትርጉሙ ያ ገደሉ ነበር። ይሄ ግን ገደላት ነው። አያችሁ፣ ለዛ ነው የግዕዝ ቋንቋን አሁን ሕግና ስርዓቱን ሳያውቅ አንድ ሰው ፊደሉን እንደፈለገ እንደው ማንበብ እችላለሁ ብሎ ቀተላ ሶስት ፊደል ናቸው አውቃቸዋለሁ ብሎ ቀተላ ካለ የሴቶች ሆኖ ቀተላ ካለው ገደሉ ማለት ሲገባው ገደላት አለው ማለት ነው ያለ ድርሻው። ገደላት ማለት ፈልጎ ደግሞ ቀተላ ቢለው ገደላት ማለት እየፈለገ ገደሉ አለ ማለት ነው። ስለዚህ በጣም መጠንቀቅ አለ። ባለማንሳታችንና በማንሳታችን ብቻ አድራጊዎቹ ከሴቶች ወደ ዝርዝር እሱ እሷን ወደሚለው ይቀየራል ማለት ነው። ስለዚህ ቀተላ ገደሉ ብለናል። ውእቶን ላይ ኮራ እንዳልነው ይቀትላ ብለን ይገድላሉ ተነሽ ስናረገው፣ ይቅትላ ብለን ደግሞ ተነሽ ነው ግን ሳይጠብቅላ ነበር እዚያኛው ላይ። እዚህ ጋር ግን ይቅትላ ነው የሚለው ይገድላት ዘንድ ይግደላት ሲል፣ እዚያ ላይ ግን ይቅትላ ይገድሉ ዘንድ ይቅትላ ይግደሉ። ስለዚህ ይሄኛው ግን እሱ እሷን የሚለው ከሆነ በፍጹም ሳይነሳ ቀዳማዊና ካልአዩ ሳይጠብቅም ሳይነሳም ይባላል። ሳልሳይና ራብአይ ወይም ትእዛዝና ዘንዱ ግን ጥብቅም ብሎ ተነስቶም ይባላል ማለት ነው። እስኪ አንድ ጊዜ እንበለው። ውእቱ ቀተላ ላቲ፣ እሱ እሷን ገደላት።
ውእቱ
እሷን ገደላት።
እሱ እሷን ገደላት።
ላ ይገድላታል።
ይቀትላ ይገላታል።
ይገድላት ዘንድ ላን ጥብቅ አድርጉ።
ይቀትላ ይገላት ዘንድ።
ይገድላት ዘንድ።
ይግደላት።
ላት።
እሺ ራቴን ማን በላት የሚልልኝ? አወኩም የኔ ራስ ሰዓት አልፏል። በልተዋታል ግን። እሺ ራቴን ማን በላት?
መኑ ዘበልዐ ድራሬ።
አሁን ይኸው እንደው እንደ አሁን ከተለምዶ እንድንወጣ ነው። በቃ ዘ ምናምን ሳያስፈልግ ሲያስፈልግ ምናምን ማምጣት የለም። በቃ ዘ ለምን አመጣኋት?
መኑ በልዐ ድራርየ።
በልአ የሚለው እዚህ ጋር X ነው እያያችሁት ነው። አይነሳም።
መኑ በልዐ። መኑ በልዐ ድራርየ።
የዘረዘረ ግስ ነው። ተሰሃቢ የምናመጣው ድራሬ የሚለው ራቴን ማለት ይችላል ብለን አንችልም። በለ ነው ብለናል። ተሳቢ የምናመጣው ለዘረዘረ ግስ። ስለዚህ እንዴት ይሆናል?
መኑ በልዐ ድራርየ።
ለድራሬ።
ደራርየ።
መኑ በልዐ።
ሳይነሳ።
መኑ በልዐ ድራርየ።
ለማድረግ ስለዘረዘረ መኑ በልአ።
ለድራሬ።
በጣም ጥሩ። አዎ ራቴን ማን በላት? አዎ እሺ ለእናቴ ማን ነገራት የሚልልኝ?
መኑ ነገራ ለእሜ።
ነገረኪ። አሁን እዚህ ጋር ኪ አለ። ይችን እኮ ነው የምትከተሉት። ይኸው ገደላት እንደሚለው ነገራት። ቀላል እኮ ነው። ግሱን ትወስዱና የመጨረሻ ፊደሏን ራብዕ ማድረግ። ነገረ ነገረ ከሆነ ነገራ ብላችሁ ሳታነሱት ነገራት። በልአ ብላችሁ ራብዑን አድርጋችሁ በላት። ገብርኤል ደስታን ነገራት ለማርያም ወይም ብስራትን ነገራት ብንፈልግ ደግሞ ዜናዋ ነገረ ቢሆን እንዴት ይሆናል? በጣም ጥሩ ዜናዋ ይሆናል ማለት ነው። ዜናዋ ለማርያም ብንል ለ በቁም ቀሪ ሲሆን ለማርያም ወይም ማርያምን እንደዚህ ብሎ ነገራት። አዎ ይሆናል ማለት ነው። ስለዚህ በዚህ መልክ ቀተላ ይቀትላ እንዳልነው ቀዳማይና ካልአይ ምንጊዜም እሱ እሷን በሚለው ጊዜ አይነሳም። ዘንድና ትእዛዙ ግን ጥብቅ ብሎም ራብዕ ሆኖ ይነሳል ማለት ነው። አዎ ነገራ ነገራት፣ ይነግራ ይነግራታል፣ ይንግራ ይነግራት ዘንድ፣ ይንግራ ይንገራት እንላለን ማለት ነው። ስለዚህ ይህንን ማስታወስ አለብን ማለት ነው። እሺ እሺ እግዚአብሔር ጽዮንን መረጣት የሚልልኝ።
ኀረያ ለጽዮን እግዚአብሔር።
እግዚአብሔር ኀረያ ለጽዮን ለጽዮን።
እግዚአብሔር ኀረያ ጽዮንሃ ኀረየ ጽዮንሃ።
መረጣትና መረጠ ይለያያል። እሺ ስሜነህ ለምሳሌ ቀተላ እንደምትለው አስተውሉ በደንብ ፎርሙላ ነው። አሁን አንድ ሲደመር አንድ አንድ ሁለት ከሆነ እንደማለት እኮ ነው። ስለዚህ በቃ ይሄ እንደ ህግ ነው የምታዩት። እንዲህ አደረጋት የሚል ስትሰሙ አይነሳም። መረጣትም በሉ፣ ገደላትም በሉ፣ በላትም በሉ፣ አገባትም በሉ፣ ፈታትም በሉ፣ አስቀመጣትም በሉ፣ አስደሰታትም በሉ፣ አስተማራትም በሉ፣ በቃ ምንም አረጋት በሉ፣ በቃ የፈለጋችሁትን አይነሳም። በቃ ቀተላ፣ ሐረያ፣ ነገራ፣ ዜናዋ፣ ጸሐፋ። ይችን መጽሐፍ ማንጻፋት ብንል አሁን መኑ ጸሐፋ እንላለን። አያችሁ፣ መኑ ጸሐፋ ለዛቲ መጽሐፍ ዮሐንስ አፈወርቅ ውእቱ ብል ዮሐንስ አፈወርቅ ነው እንላለን ማለት ነው። መኑ ተርጎማ፣ መኑ ሰበካ ወይም ለዛቲ ወንጌል ይችን ወንጌል ማን አስተማራት እንደማለት ነው። ስለዚህ ሳታነሱ ማለት በቃ ከዚያ ወደ ካልአይም ብትሄዱ እንዲህ ያደርጋታል፣ እንዲህ ያደርጋት ዘንድ፣ እንዲህ ያድርጋት እያልን ስንል በዚህ መልክ እንላለን ማለት ነው። እሺ፣ እግዚአብሔር ነፍሴን ወደዳት የሚልልኝ አፍቀረ ወደደ ቢሆን እግዚአብሔር ነፍሴን ወደዳት።
እግዚአብሔር አፍቀራ ለነፍስየ።
አፍቀረ ነፍስየ።
እግዚአብሔር አፍቀራ ለነፍስየ።
አፍቀራ ለነፍስየ።
ቀራ።
በጣም ጥሩ። እግዚአብሔር አፍቀራ
እግዚአብሔር አፍቀራ ለነፍስየ።
ፊደሉ የምንም ያክል ይርዘም የመጀመሪያዋን ራብዕ ማድረግ ነው። እሺ፣ እግዚአብሔር ሔዋንን አዳናት። አድሃነ አዳነ ቢሆን
እግዚአብሔር አድኀና ለሔዋን።
ለሔዋን።
እግዚአብሔር አድኀና።
ታላያችሁ ዘልቋችኋል ማለት ነው። አሁን ዘልቋችኋል ማለት እንችላለን። እሺ፣ አሁን ከግራ በኩል ውእቱ ሆኖ ከዚያ ደግሞ አንቲ የምትባል በቅርባችን ያለችን ሴት እሷ አንቺን በሚል ንግግር እንዲህ አረገሽ፣ ያረግሻል፣ ያረግሽ ዘንድ ያደርግሽ፣ በቃ የሆነ ነገር ብቻ አወቀሽ፣ ያውቅሻል፣ ያውቅሽ ዘንድ፣ ገደለሽ፣ ይገልሻል፣ ይገልሽ ዘንድ ይግደልሽ እያለን ለማለት ስንፈልግ ደግሞ አሁንም ቀተለ በቃ አስሩንም እስከምንጨርስ የውእቱ ነው መነሻው። ምክንያቱም አማርኛችን ራሱ አሁን በውእቱ ይእቲን እኮ ገደላት ገደለ የሚለውን ነው የምንከተለው። ይገድላል ያልነውን ይገድላታል፣ ይገድላት ዘንድ በሙሉ ይህ ይህ እያለ ነው። ገደለኝ፣ ይገድለኛል፣ ገደለው፣ ይገድለዋል። አማርኛው ራሱ የውእቱን ተከትሎ ነው የሚሄደው። እንደዛ ነው። ስለዚህ ይቀትለ ይቅትል ይቅትል እስከ ራብዓይ ድረስ እንደዚህ ነው እንግዲህ። ቀተለ ይቀትል ይቅትል ይቅትል ነበር አይደል? ስለዚህ አንቺን ሲሆን ደግሞ እንግዲህ የሆነ ግስ አሁን ይሄ በቀተለ እያየን ስለሆነ ነው። በምንም ቢሆን ኪ መጨመር፣ ሁለተኛውም ላይ ኪ መጨመር፣ ሶስተኛውም ላይ ኪ መጨመር፣ አራተኛውም ላይ ኪ መጨመር። ቀተለኪ ኪን ጥብቅ ማለት። አሁን ሖርኪ ስንል ግን ቀተልኪ ስንል ዝም ብለን አናጠብቀውም፣ እናነሳዋለን እንጂ። መደበኛው ከሆነ አንቲ ቀተልኪ ብንል አንቲ ቀተልኪ አንልም። ቀተልኪ ነው ዝም ብለን በቃ ኪን ማንሳታችንን ብቻ ነው። ይሄ ግን ጥብቅ ነው የሚለው በቃ ቀተለኪ ገደለሽ፣ ይቀትለኪ ይገድልሻል፣ ይቅትልኪ ይገልሽ ዘንድ፣ ይቅትልኪ ሶስትና አራተኛው ላይ ወይም ዘንድና ትእዛዙ ላይ ደግሞ በመደበኛ አባባል እንላለን ማለት ነው። እሺ፣ ውእቱ ቀተለኪ ለኪ እሱ አንቺን ገደለሽ እስኪ በሉት።
ውእቱ ቀተለኪ አንቺን ገደለሽ።
ይቀትለኪ ይገድልሻል።
ቀተለኪ ይገልሻል።
ይቅትልኪ ይገድልሽ ዘንድ።
ይቅትልኪ ይገልሽ ዘንድ። ይቅትልኪ ይግደልሽ።
አዎ እሺ። ስለዚህ እሺ፣ አረ ይሄ ሰው እየገደለኝ እኮ ምን ይሻላል ቢባል በምን ገደለሽ ብንፈልግ በፍቅር ልንል እንችላለን። አይ በምንዳቤ ልንል እንችላለን፣ በችግር። እሺ። ስለዚህ በምን ገደለሽ እስኪ በሉ በግዕዝ።
በምንት ቀተለኪ።
ገደለኪ።
በምንት ቀተለኪ።
ለኪ ገደለኪ።
በምንቱመ ቀተለኪ።
እሺ አዎ እንደዛ እንላለን። እሺ ማን ነገረሽ? ይሄንን ነገር ማን ነገረሽ?
ለማለት ብንፈልገው ማን ነገረሽ?
መኑ
ነገር መኑ ነገረኪ።
መኑ ነገረኪ።
ይሄንን መጽሐፍ ማን ሰጠሽ?
መኑ
በሰጠ
ወሀበኪ።
ወሀበ ሰጠ።
መኑ
መኑ ወሀበኪ።
መኑ ወሀበኪ መጽሐፍ።
ወሀበኪ ዝንቱ መጽሐፍ።
መኑ ወሀበኪ መጽሐፍ።
አዎ፣ መኑ ወሀበኪ ለዝንቱ መጽሐፍ፣ ይሄንን መጽሐፍ ማን ሰጠሽ? በጣም ጥሩ። እሺ እሺ፣ መኑ ይነግረኪ ብንል ማን ይነግርሻል? መኑ ይነግረኪ እንዘ ይመጽእ ወልድኪ፣ ልጅሽ ሲመጣ ማን ይነግርሻል? አንቺ እዚህ ቁጭ ብለሽ አረ ደውሉልኝ ብያለሁ ልትል ትችላለች። የተለያየ ነገር። መኑ ይነግረኪ፣ መኑ ይነግረ ከላይ አይደለንም ለካ የሴቷ ብቻ ነው እዚህ ጋር። ስለዚህ ይቅትልኪ ይገድልሽ ዘንድ ይቅትልኪ፣ ነገረኪ ነገረሽ፣ ይነግረኪ ይነግርሻል፣ ይንግርኪ ይነግርሽ ዘንድ ይንግርኪ ይንገርሽ። ከዚህ በላይ እንዴት ይንገርሽ? እፎ ይንግርኪ እምዝ በዘየዐቢ ነገር፣ ከዚህ በሚበልጥ ነገር እንዴት ሊነግርሽ ይችላል? ነገረሽ እኮ በቃ እንደማለት ነው። ስለዚህ እፎ ይንግርኪ እንዴት ይንገርሽ እንደማለት ነው። ገብረኪ አደረገሽ፣ እፎ ይግበርኪ እንዴት ያድርግሽ ታዲያ? እንዴ መከረሽ፣ እንዲህ አለሽ፣ ከዚያ በኋላ እንዴት ያድርግሽ? እንደዛ ምናምን የምንላቸው ነገሮች ብዙ ነገሮች አሉ ማለት ነው። በልዓኪ በላሽ፣ ይበልዓኪ ይበላሻል። ህድጊ አንቲ ወለት፣ አንቺ ልጅ ታይ ከውሻ ጋር ጨዋታ ኢትዮጵያ ነው፣ ውጭ ሀገር እንኳን እንዴ ጨዋታ ይመስለኛል። ይበልዓኪ ዝንቱ ከልብ ይበልዓኪ ህድጊ፣ አይ የውሻ ይበላሻል፣ ተይ ከሱ ጋር ጨዋታ ይቅርብሽ ሊሆን ይችላል። እንደዚህ እያለን እንላለን ማለት ነው። ስለዚህ በዚህ መልክ የአንቲን እንደዛ እንላለን ማለት ነው። ከዚያ ማንን ይቀረናል? ውእቱ። ውእቱን እንኳን እንግዲህ መደበኛ አሁን እንደው አንዱን እስከምናይ ነው እንጂ ከዚያ በኋላ ራሳችሁ በደንብ ትትሉታላችሁ። ውእቱ፣ ከዚያ ውእቶንን ሴቶችን፣ አሁን ሴቶችን ሲሆን ደግሞ እንዲህ አደረጋቸው ስንል ቀተለ ነበር፣ ቀተሎን እንላለን። ገደላቸው። ይቀትሎን ይገድላቸዋል።
ይቅትሎን።
ይገድላቸው ዘንድ አሁንም ይሄን ደግመን እንላለን። ይቅትሎን ይግደላቸው እንላለን። እስኪ እንበለው አንድ ጊዜ። ቀተሎን ገደላቸው፣ ይቀትሎን ይገድላቸዋል፣ ይቅትሎን ይገድላቸው ዘንድ ይቅትሎን ይግደላቸው።
ገደላቸው።
ይቅትሎ ይገድላቸው።
ቀተሎ ገደላቸው። ይቅትሎን
ይቅትሎ ግደላቸው። ግደላቸው።
ይቀትሎን ይቅትሎን ይገድላቸው ዘንድ ይቅትሎን ይግደላቸው።
ሎን ማጥበቅ ነው። ቀተሎን ገደላቸው፣ ይቀትሎን ይገድላቸዋል፣ ይቅትሎን ይገድላቸው ዘንድ ይቅትሎን እንላለን። ስለዚህ በዚህ መሰረት ይሆናል። ውእቶን ውእቱ፣ ከዚያ ወደ ቅርቦቹ ሲሆን አንትን የሚሉትን ይሆናል። እሱ እናንተን ቀተለክን ገደላችሁ፣ ይቀትለክን ይቅትልክን ሳይነሳ ሁሉ። ከዚያ ይቅትልክን ይሆናል። ስለዚህ ቀተለክን ገደላችሁ፣ ይቀትለክን ይገድላችኋል፣ ይቅትልክን ይገድላችሁ ዘንድ ይቅትልክን ይግደላችሁ እሱ እናንተን ሴቶችን። ከዛ ውእቱ አነ እኔን ሲሆን ቀተለኒ ኒ ይጠብቃል። ምንጊዜም እሱ እኔን ባለን ቁጥር ኒ ትኖራለች። ስለዚህ ከግራ በኩል ያለው ነጠላ ቁጥር ልክ እንደ ውእቱ ከሆነ ኒ ጥብቅ ይላል። እሱ እኔን ከሆነ፣ እሷ እኔን፣ አንቺ እኔን፣ አንተ እኔን እያልን በነጠላ ቁጥር ከሆነ ምንጊዜም ኒ ይጠብቃል።
ከግራ በኩል ያለው በውእቱ ቦታ ደግሞ ብዙ ቁጥር ሲሆኑ እነሱ እኔን ሲሆን ደግሞ ቀተሉኒ እናየዋለን። በእርግጥ ኒ አይጠብቅም፣ ይሄኛው ግን ይጠብቃል ማለት ነው። ቀተለኒ ገደለኝ፣ ይቀትለኒ ይገድለኛል፣ ይቅትለኒ ይገድለኝ ዘንድ፣ ይቅትለኒ ይግደለኝ ማለት ነው። ስለዚህ አሁን ቁረ ደብረ ብርሃን ቀተለኒ ብል አረ የደብረ ብርሃን ብርድ ቅዝቃዜ ገደለኝ ማለት ነው። አሁን ግን ብዙ አይደለም ወቅቱ፣ አረፍተ ነገሩ ነው። መኑ ይቀትለኒ ብዬ ብፎክር ማን ይገለኛል እስኪ ወንድ የሆነ እንደማለት ነው። ስለዚህ እንደዛ ያልን ማድረግ እንችላለን። ኒ ትጠብቃለች ከግራ በኩል ያለው ነጠላ ስለሆነ፣ ውእቱ የሚለው ደግሞ ንሕነ በሚለው ሲሆን ንሕነ እኛን ሲሆን ደግሞ አሁንም ነ ይጠብቃል። አሁንም ቀተለ እንልና ነ፣ ቀተለነ ገደለን፣ ይቀትለነ ይገድለናል፣ ይቅትለነ ይገድለ ዘንድ፣ ይቅትለነ ይግደለን እንላለን ማለት ነው። ስለዚህ ቀተለነ አንልም፣ ብዙ ሲሆኑ ነው። ከግራ በኩል ያለው ነጠላ ቁጥር ስለሆነ ነ ይጠብቃል። ቀተለነ ገደለን፣ ይቀትለነ ይገድለናል፣ ይቅትለነ ይገድለን ዘንድ፣ ይቅትለነ ይግደለን እንላለን። ለዘዮም እስከ ነዝ ይአክለነ። እሴብሐክሙ አርድእተ ልሳነ ግዕዝ። ጥያቄ ለእመ ብክሙ ጠይቁኒ፣ ለእመ አልቦ ይአክለነ።